ሰላም ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን ወንድሞቼ ሰላም ናችሁ? ሁሉ ሰላም ነው፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጌታሁን እባላለሁ። ገና አዲስ ጀማሪ ነኝ። እንግዲህ ዩቲዩብን subscribe ብታደርጉልኝ በጣም ደስ ይለኛል። Subscribe አድርጉና እንጫወታለን። ቤተሰብ ሆኖ አንዳንድ ሀሳቦች እናወራለን ማለት ነው። የዩቲዩብ ቻናሌ መቻሬ ቲዩብ ይባላል። ስለዚህ እዛ ላይ ገብታችሁ subscribe አድርጉኝና ቆንጆ ቆንጆ ኢትዮጵያዊ ወሬዎች እናወራለን ማለት ነው። እና በተረፈ እንዴት ናችሁ? ሁሉ ሰላም ነው? እንዴት ጋር ሁሉ ሰላም ነው? እግዚአብሔር ይመስገን። ኮሮና እንዴት ይዟችኋል እናንተን? በነገራችን ላይ ኮሮና እንዴት ነው? ምን ያህል ጥንቃቄ እያደረጋችሁ ነው? ምን ያህል take care እያደረጋችሁት ነው ኮሮናን ማለት ነው? ግን በጣም በጣም ተጠንቀቁ። በጣም ጥንቃቄ የሚያስፈልገው ነገር ነው። ኢትዮጵያ ውስጥ መጀመሪያ እንደሰማን አካባቢ እንደ ቀልድ አይተነው ነበረ። በነገራችን ላይ በጣም ብዙ ማሾፊያ ሁሉ አድርገነው ነበር። ይገርማችኋል፣ አሁን ለውጥ አለ። ህዝቡ ማሾፉን ትቶ መፍራቱን ጀምረዋል ማለት ነው። That means ነገሮች እየከረሩ ሲመጡ እኛም እየከረርን መጣን፣ ወደ ፍራቻ ውስጥ ገባን። መጀመሪያ እየቀለድን ነበር በነገራችን ላይ፣ ግን አሁን አሁን እንደ ቀልድ አልታየም እና ሁሉም ሰው ጥንቃቄ ያደረገ ነው በተቻለን አቅም። እንዲሁም እህት ወንድሞቼ፣ በስደት ዓለም ላይ ያላችሁ እህት ወንድሞቼ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ባላችሁበት ሀገር በቻላችሁት አቅም ጥንቃቄ አድርጉ። I think የውጭ ሀገር መንግስታት የወሰዱት እርምጃ እንኳን ጥሩ ይመስለኛል። ለእናንተ ብዙ ስጋት ያለው አይመስለኝም። ምክንያቱም ከቤት እንዳትወጡ እገዳ ተጥሏል ይመስለኛል። ብዙ ሀገሮች አይቻለሁ። አረብ ሀገራቶች በተለይ እገዳ እየጣሉ ነው ማለት ነው፣ ከቤት እንዳትወጡ። እኛ ጋር ነው አሁን ቤት መውጣት እየቀረው እንጂ ሌሎች ሌሎች ነገሮች የተዘጉ ነው። Already ጭፈራ ቤት ተዘግተዋል። ከክልል ወደ ክልል transportation close ተደርገዋል፣ ተዘግተዋል ማለት ነው። ግን እናንተ ጋር ጥሩ ነው። ውጭ ሀገር ያላችሁ እህት ወንድሞቼ ጥሩ ነው። የእናንተ at least ቁጥጥሩ በጣም ጥሩ፣ የበለጠ ጥሩ ነው። ትንሽ ትንሽ አንዳንድ የሚያሳስቡኝ ሰዎች አሉ። አረብ ሀገራት ላይ ስራ የሌላቸው፣ ኢጃዛ ቤት ተቀምጠው ስራ የሌላቸው ልጆች አሉና እነሱን ደግሞ በምን አይነት ሁኔታ መርዳት መረዳዳት እንደሚቻል እኔ እንጃ። ትንሽ እዛ ላይ ታሳስቡኛላችሁ። በነገራችን ላይ ግን ብዙ መልካም ኢትዮጵያውያኖች ልጆች አሉ። ብዙ ተግባር ጥሩ ጥሩ መልካም ስራ ሲሰሩ አይቻለሁ። አንዳንድ ኢትዮጵያውያኖችን ታዝቤያለሁ። በጣም ወዳቸው ማለት ነው። እና ምግብ ቤት የሚሰሩ ሰዎች ምን ብለዋል? አንድ ዱባይ ላይ ያየሁት ነገር እንደዚህ ስራ ፈተው ለተቀመጡ ሰዎች ከቤት አትውጡ ስለተባሉ ምግብ በነፃ እናቀርባለን የሚል እንትን ሰምቼ ነበር፣ መልእክት ሰምቼ ነበር። አንድ በጣም የምወደው ልጅ ነው፣ ጓደኛዬ ነው። እና ኮሮና መልካም ነገርም እያስተሳሰረ ነው። ወደ ፈጣሪያችን እንድንመለስ አድርጎናል። ጉዳትም አለው ጥቅምም አለው። እኔ በሁለት ነገር አይቼዋለሁ ሲጀመር፣ አንድን በጥሩ ነገር ነው፣ አንድን በክፉ ነገር ተመልክቼዋለሁ ኮሮና። እንግዲህ እናንተ ሀሳብ ደግሞ ምን እንደሚሆን ሀሳባችሁን ትሰጡኛላችሁ ማለት ነው። እና ኮሮና ፍቅርን እያስተማረን ነው። የዓለም ጦርነት፣ ዓለም ጦርነት ውስጥ ነው ያለችው። አሁን ግን ጦርነቱን ትተው ኮሮናን እየተዋጉ ነው ያሉት። ይህ እንኳን መቅረት እንዲችል ሊያደርግ ይችላል። በተለይ ጦርነት ላይ አስተዋጽኦ አለው። እኛ አሁን ኢትዮጵያኖች በዘር እርስ በርስ ስንቦጫጨቅ ነበር። በየቀኑ እኔ እከሌ ነኝ፣ እኔ አማራ ነኝ፣ እንትኔ ነኝ፣ ወይም ደግሞ አንዱን ብሔር የአንዱን መሳደብ ነበረ ስራችን። አሁን ግን ሁሉም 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 የሚገርማችሁ በቃ ስለ ኮሮና ነው የሚወራው። መረባረብ ነው፣ እርስ በርስ አንድነትን እያጠናከርን ያለ ነው። በተለይ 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 የኢትዮጵያ ባለሀብቶች በጣም እያደረጉት ያሉት አስተዋጽኦ እጅግ በጣም አስደናቂ ነገር ነው። Even ያለሁባት አዲስ አበባም በጣም በጥሩ ሁኔታ ሰው እየተረባረበ ነው ያለው። እንዲሁም ክልሎች ላይ ደግነት እየተረባረቡ ነው ያሉት እና ደግነት በጣም በጣም በዝቷል ማለት ነው። እና በጣም ደስ የሚል ነገር ነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን፣ ከዚህ ክፉ በሽታም ይጠብቅልን። እንደ ኃጢአታችን ሳይሆን እንደ ቸርነቱ እሱ ይቅር ይበለን፣ ይፈውሰን፣ በሽታውን ያጥፋልን። አሜን። እና እናንተም በተለይ በስደት ዓለም ላይ ያላችሁት ወንድሞቼ ምንም በሰው ሀገር ሆናችሁም ቢሆን ተጋፈጡ፣ ተጠንቀቁ። በደንብ በቃ ከጤና ተቋም የሚሰጣችሁ መግለጫ አለ። በያላችሁበት ሀገር ያው የጤና እንትን አለ። እነሱ የሚያወጡትን መረጃ የተከተላችሁ ማድረግ ያለባችሁን ነገር ማድረግ ነው። ከዛ ውጭ እነዚህ fake news የሚባሉ ነገሮችን አታዳምጡ። እነዚህ ውሸት ዜና፣ የውሸት አንዳንድ post የሚያደርጓቸው ነገሮች እናንተን ለማሸበር ለማስፈራራት የሚደረጉ ነገሮች በቃ መስማትም ማየትም መቻል የለባችሁም። ትክክለኛ originally ከመንግስት ተቋም የሚሰጠውን ነገር ተከትላችሁ ከኮሮና ራሳችሁን እንድትጠብቁ አሳስባለሁ። እጅግ በጣም ነው የማመሰግነው። ግን አንድ ነገር በጣም ማስቸግራችሁ ነገር አለ። ማስቸገርም አይባልም በእርግጥ ግን ቻናሌን subscribe አድርጉና እናንተም የራሳችሁን ሀሳብ እኔም የራሴን ሀሳብ በደንብ እንጫወታለን፣ እናወራለን ማለት ነው። Best family እንድትሆኑ እጠይቃለሁ። ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። Bye።